ቅዱስ ይሁን እንጂ። ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው፣ እንዲህ ሲል፦ በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባልጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህቺ መበለት ስለምታደክመኝ ሁል ጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታውም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆን ብሎ በጥያቄ ያበቃል ይሄኛው ታሪክ ማለት ነው። ከዛሬ ጀምረን ለሚቀጥሉት 3 ሳምንታት ወይም ከዛሬ ጋር ተቆጥሮ ለ3 እሁዶች የምንማረው ዋና ሐሳብ ውጤታማ ጸሎት የሚል ነው። ውጤታማ ጸሎት፣ ውጤታማ ጸሎት effective የሆነ prayer ማለት ነው። ውጤታማ የሆነ ጸሎት ነው። ጸሎት በሕይወታችን በጣም አስፈላጊና መሰረታዊ ነገር እንደሆነ እንግዲህ አዲስ ሊሰብካችሁ አይገባም። ሁላችሁም አውቃችኋል፣ ስትጸልዩ ኖራችኋል። ግን አንዳንድ ጊዜ የማናውቀውን ሳይሆን የምናውቀውንም ጭምር የማሳሰብ ግዴታ አለንና የምታውቁትንም ጭምር ልንነግራችሁ ይገባል። ጸሎትን አስመልክቶ አንዳንድ ሰዎች ራሳቸውን በጣም በጸሎት ጎበዝ እንደሆኑ ሲቆጥሩ፣ አንዳንዶች ደግሞ ራሳቸውን በጣም በጸሎት ደካማ እንደሆኑ አድርጎ ይቆጥራሉ። አንዳንድ ሰዎች እነሱ ከጸለዩ የትኛውም ነገር እንደሚሆን እጅግ በጣም በመለጠጥ ሲያስቡ፣ አንዳንዶች ደግሞ በጭራሽ በፍጹም በሌሎች ጸሎት እንደሚኖሩ ያስባሉ። እነዚያ ሰዎች እኔ በመጸለዬ እግዚአብሔር እምባዬን በመጥረጉ በጌታ ፊት በመንበርከኬ እኔ ባልጸልይ ኖሮ የሚሉ ቃላቶችን የሚጠቀሙ ሲሆኑ፣ እነዚያ ደግሞ ደካማ ነን ብሎ የሚያስቡ ሰዎች daddy ባይጸልይልኝ ኖሮ፣ mommy ባትጸልይልኝ ኖሮ፣ church ውስጥ አገልጋዮች ባይጸልዩልኝ ኖሮ እኔ የምኖረው በእናንተ ጸሎት ነው፣ የምበላው እንጀራ የአንተ ያንቺ ጸሎት ነው በማለት ይናገራሉ። የሁለቱም በእኔ እይታ ተገቢ አይደለም ማለት ነው። በመጽሐፍ ቅዱስ ውስጥ በጸሎት እጅግ በጣም ጎበዝ ሰው የለም፣ በጸሎትም ደካማ መሆን የለብንም። የጸሎት perfect የሆነ ማንም ሰው የለም ማለት ነው። ለምን ብትሉት ሐዋርያው ጳውሎስ 13 መልእክቶችን ጽፏል። እርግጠኛ ነኝ ከመካከላችሁ ማንም ሰው ወደ ሶስተኛው ሰማይ ሄዶ የእግዚአብሔርን ገነት ጎብኝቶ የተመለሰ ሰው አለ ብዬ አላስብም። ጳውሎስ ግን የዛሬ 14 ዓመት አለ ወደ ሶስተኛው ሰማይ ወደ እግዚአብሔር ገነትም ሄጄ እዚያ ዞሬ አይቼ መጣሁ። ሰዎች ሲያወሩም ቋንቋን ሰማሁኝ። በምድር ሰው የማያወራው ቋንቋ ነው። የሄድኩት ከነ አካለ ይሁን በመንፈስ ይሁን ግራ ያጋባኛል ይላል ሐዋርያው ጳውሎስ ራሱ ማለት ነው። ይህን ሁሉ ከተናገረው በኋላ በአፉ ሲናገር እንዴት መጸለይ እንደሚገባን አናውቅም ማለት። ስለዚህ ጳውሎስ ካላወቀ ማንም አያውቅም ማለት ነው። ሐዋርያው ጳውሎስ እኔ በጸሎት ጎበዝ ነኝ አላለም። ሐዋርያው ጳውሎስ እንዲህ አይነት ኃያል ማንነት እያለው እንኳን በጸሎት ደካማ መሆኑን አምኖ የሌሎች ሰዎችን የጸሎት እርዳታ ሲጠይቅ እንመለከታለን ማለት ነው። ስለዚህ ያለ እኔ ጸሎት ማለትም ተገቢ አይደለም፣ እኔ ጸሎት አልችልም ማለትም በፍጹም ተገቢ አይደለም ማለት ነው። ሁለተኛ ጥቅስ ላንብብላችሁ። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 16 እንዲህ የሚል ጥቅስ እናገኛለን። ሁል ጊዜ ደስ ይበላችሁ፣ ባለማቋረጥ ጸልዩ፣ በሁሉ ነገር እግዚአብሔርን አመስግኑ፣ በኢየሱስ ክርስቶስ ባላችሁ ሕይወት እግዚአብሔር ከእናንተ የሚፈልገው ይህንን ነው ይላል። ቀለል ያለው አማርኛ ትርጉም መጽሐፍ ቅዱሳችን። በዚህ ክፍል ላይ የምናገኘው ቃል በሁሉ ነገር አመስግኑ ከማለቱ በፊት ባለማቋረጥ ጸልዩ ይላል። ባለማቋረጥ ጸልዩ። እንግዲህ ጸሎት አንድ ሰሞን ላይ ሰባኪው ተነስቶ ስለ ጸሎት ሲያስተምር okay እኔ መጸለይ ይኖርብኛል ብለን አየሩን እሳት የምናደርግበት ሳይሆን ዘወትር የምንጸልይበት ነው ማለት ነው። ሳናቋርጥ የምንጸልይበት ነው ማለት ነው። ምክንያቱም መጽሐፍ ቅዱሳዊ ትእዛዝ ሳታቋርጡ ጸልዩ።
ኢየሱስ ክርስቶስም በሉቃስ ወንጌል ምዕራፍ 18 ከቁጥር 1 ላይ ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው ይላል። ስለዚህ ሳንታክት መጸለይ ይኖርብናል። ምንድን ነው በራሱ መታከት? መታከት በራሱ ምንድን ነው? መታከት የሚለው ቃል ተስፋ ቆርጦ ነገር ዓለሙ በሙሉ እንዲያበቃ የሚመኝ አማኝን ነው የሚያመለክተው ማለት ነው። ሙሉ በሙሉ ተስፋ ቆርጦ ዛሬ የዓለም ፍጻሜ በሆነና ብሎ ተስፋ ቆርጦ የተቀመጠ ሰውን ነው የሚያመለክተው። በሕይወት ውስጥ ብዙ አይነት ነገሮች ሊገጥሙን ይችላሉ። በሚገጥሙን ነገሮች ሁሉ ሳንታክትና ተስፋ ሳንቆርጥ መጸለይ እንዲገባን ነው ኢየሱስ ክርስቶስ በዚህ ክፍል ላይ ያስተማረው ማለት ነው። እሺ፣ ሳይታክቱ መጸለይ ማለት ምሳም ትተን ቁርስም ትተን ስራም ትተን ከተንበረከክንበት ሳንነሳ ሁሌ ጸልዩ ማለት ነው። ከተንበረከክንበት ቦታ በእውነት ሳንነቃነቅ ብንውል የሰራዊት አምላክ እግዚአብሔር ኤልያስን የመገበበትን ቁራዎችን ልኮ ይመግበናል ብላችሁ ታስባላችሁ? ምን ይሳነዋል? ግን በእኔ እይታ የሚያደርግ አይመስልም። በጣም ስርበን ጌታ ጌታ ሆይ ራበኝ ብለን ብንጮህ እንኳን ካፌ ሂድና ምግብ ብላ ሊለን ሁሉ ይችላል ማለት ነው። ተንበርክከን እያለን ማለት ነው። ጌታ ሆይ ተንበርክኬ መነሳት አልፈለግኩም፣ መልአክ ልከህ ምግብ አምጣልኝ ብንል እንኳን የሚሰማን አይመስልም። እግዚአብሔር አንዳንድ ነገሮችን ሁል ጊዜ አያደርግም። ስለዚህ ምንድን ነው መታከት ማለት? ሁሉ ነገር አቁመን ዘወትር መጸለይ ማለት ነው። እሺ፣ ሌላኛው ጥያቄ፣ አንድ ጊዜ አንድ ወንድም እንደዚህ ብሎ ጠየቀኝ። ቆይ አስፈራችሁ ያንተ ጸሎት እኔ አይገባኝም አለኝ። ምንድን ነው? ዛሬም ትጸልያለህ፣ ቀጣይ ቀንም ትጸልያለህ፣ ቀጣይ ቀንም ትጸልያለህ፣ ቀጣይ ቀንም ትጸልያለህ፣ ቀጣይ ቀን ምንድን ነው የምትጸልየው ያንን ሁሉ አለኝ። ረጅም ሰዓት ደግሞ ትጸልያለህ። ምንድን ነው የምትጸልየው? እኔ በእግዚአብሔር ፊት ተንበርክኬ 5 ደቂቃ ሳይሞላ የምነግረው ነገር ያልቅብኛል። ከዚያ በኋላ ምን ልስራ አለኝ። ወይ የነገርኩትን የደጋገምኩት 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 እንዳልሰማ ጌታን ማጨናነቅ ነው ወይ ብሎ ጠየቀኝ። እሺ ቀን ሙሉ ተንበረከኩ ብንል ምን እንስራ? ምን እንጸልይ? ጌታ ሆይ የስራዬን ጉዳይ አለቀ። ጌታ ሆይ የትምህርቴን ጉዳይ አለቀ። የሁላችሁም ጸሎት ቢያንስ ከ3 ደቂቃ አያልፍም ካልደጋገማችሁት በቀር ማለት ነው። ምን እንጸልይ? ሁል ጊዜ ጸሎት መደጋገም ነው ወይ? አንድ idea ይዘን ሁል ጊዜ መናገር ነው ወይ ስንል አንድ የሚከለክል የሚመስል ጥቅስ አለ መጽሐፍ ቅዱስ ውስጥ። ጥቅሱ የማቴዎስ ወንጌል ምዕራፍ 6 ከቁጥር 7 ላይ እንዲህ ይላል፣ እናንተ ስትጸልዩ እንደ አሕዛብ ከንቱ ቃል በመደጋገም አትለፍልፉ። እነርሱ በመደጋገማቸው ብዛት እግዚአብሔር ጸሎታቸውን የሚሰማቸው ይመስላችኋል። እናንተ ግን አባታችሁ የሚያስፈልጋችሁን ነገር ገና ሳትለምኑት አስቀድሞ ስለሚያውቅ እንደነርሱ አትሁኑ። እኔ ምን እንደሚያስፈልገኝ እኔ ከመለመኔ አስቀድሞ እግዚአብሔር ያውቃል። እና ምን ልንገረው ታዲያ ነው ጥያቄው። እነሱ አንድን ሐሳብ በጣም ሲደጋግሙት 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 አምላካቸው እረጭ እነዚህ ማጨናነቁኝ ብሎ ተጨንቆ እነሱ ጋር እንደሚመጣ ያስባሉና እናንተ እንደነሱ አትደጋግሙ ይላል። አትደጋግሙ፣ አንድ ጊዜ ጸልዩ ይላል። አንድ ጊዜ ጸልዩ ይላል። እኔ ታምሜ ወንድሜም እንደኔ ፊት ቆሞ ለመጸለይ እጁን ጭኖ የሰማይና የምድር ፈጣሪ እግዚአብሔር ሆይ ወንድሜን አስፈራቸውን ፈውሰው ማለትና 49 ጊዜ አስፈራቸውን ፈውሰው ማለት ቀጣዩ 48 ትርፍ ነው ማለት ነው። እሱ እኔ ጋር ገና ለመጸለይ ሲመጣ አንድ ቃል እሱ ከመናገሩ አስቀድሞ እግዚአብሔር ያውቃል እና መጥቶ ጌታ ይፈውሰው አላል። ፈውሰው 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 ማለትና ፈውሰው ማለት ለጌታ ያው ነው። ለምን እግዚአብሔር በደንብ ስንጮህ ኧረ እረፍት ነሱኝ ብሎ የሚመጣ ሳይሆን የሚያስፈልገንን ከመለመናችን በፊት የሚያውቅ ኃያል አምላክ ነው። አሜን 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 አሜን። ለምንድን ነው እነዚያ ሰዎች እንደዚያ የሚሉት ካላችሁ ጸሎትን በአግባቡ ስላልተረዱት። ጸሎት መጠየቅ ብቻ አይደለም። ጸሎት ከመጠየቅ ያለፈ ትልቅ ትርጉም አለው። በጸሎት ውስጥ እግዚአብሔርን መለመን አንድ single ነገር ነች ማለት ነው። ጸሎት ከዚያ በጣም ሰፊ በጣም ሰፊ ነው። አንድን ሐሳብ ይዞ ረጅም ጊዜ ደጋግሞ እግዚአብሔርን መጸለይ በጣም ማመናችንን ሳይሆን እምነታችን አነስተኛ መሆኑን ያሳያል። እስቲ አንድ ጥያቄ ልጠይቃችሁ። አንድ ልጅ አባቱን አባዬ ወዬ ኳስ ሜዳ ውሰደኝ ይለዋል። አባቱ 8 ሰዓት ላይ ነገ እወስድሃለሁ ይለዋል። ይህ ልጅ አሁንም ይመጣና አባዬ ኳስ ሜዳ ውሰደኝ። ኦ 8 ሰዓት ነገ ብያለሁ እኮ። ገና ሲመሽ አባዬ ኳስ ሜዳ ውሰደኝ። እንዴ 8 ሰዓት ብያለሁ እኮ። ሲነጋ ጠዋት መጥቶ አባዬ ኳስ ሜዳ ውሰደኝ። ልጄ 8 ሰዓት አልደረሰም፣ 8 ሰዓት ወስደዋል። 4 ሰዓት ላይ አባዬ ኳስ ሜዳ ውሰደኝ። ኦ 8 ሰዓት ወስደሃለሁ እያለ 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 8 ሰዓት ሲደርስ ይህ አባት ልጁን ኳስ ሜዳ ከወሰደው በዚህ ጸሎት ውስጥ በደንብ የተንጸባረቀው የአባቱ አለመታመን ነው ወይስ የልጁ አለማመን? የልጁ አለማመን ነው። እኛ ለጌታ ነግረን እንኳን የሰማን አይመስለንም። ስለዚህ ደጋግመን እንነግራለን፣ እስኪሆን ድረስ እንነግራለን፣ እስኪሆን ድረስ እንነግራለን። ለምንድን ነው እንደዚያ የምንሆነው? እግዚአብሔር እንደኛ በአካል ተገልጦ ጸሎታችንን ስንጨርስ okay በቃ በቃ ይሄን idea ሰምቻለሁ ወደ ቀጣዩ እለፍ ብሎን አያውቅም። ጸጥ ይላል እሱ ማለት ነው። ስለዚህ የሰማን አይመስለንም። መንገር ነው መንገር ነው መንገር ነው መንገር ነው መንገር ነው እድሜያችንን በሙሉ ማለት ነው። የእምነት ሰዎች ከሆንን ግን ለእግዚአብሔር የነገርነውን ነገር አምነን ብዙ የምንጸልያባቸው ሐሳቦች አሉ። ወደ እነዚያ ማለፍ ይኖርብናል። እኛ የጸለይነውን ነገር ብንረሳም እንኳን የሰማይና የምድር ጌታ እግዚአብሔር አይረሳም ማለት ነው። አሜን አሜን አሜን። ይህ በጣም በጸሎት ውስጥ መሰረታዊ ነገር ነው ማለት ነው። ታዲያ ምንድን ነው constant prayer ወይም ባለማቋረጥ መጸለይ የተባለው ምን ማለት ነው? ይሄ ባለማቋረጥ በየቀኑ በፊቱ መቅረብን ነው የሚያሳየው ማለት ነው። ባለማቋረጥ ዘወትር ወደፊቱ መቅረብን እና ዘወትር እሱ መልስ እንደሚሰጥ ማመንን የሚገልጽ ቃል ነው። ያ ማለት ጸሎትን ልክ እንደምንተነፍሰው አየር ማድረግ ማለት ነው። ጸሎትን ልክ እንደ ኦክሲጂን ማድረግ ማለት ነው። ዘወትር ማድረግ ነው። ሳናቋርጥ ዘወትር ፊቱ መቅረብ ማለት ነው። በአንድ ሐሳብ ባይሆንም ዘወትር እሱ ፊት መቅረብ ማለት ነው። ሁሌም ልክ እንደምንተነፍሰው አየር ማለት ነው። ሁላችንም ከተወለድንበት ቀን ጀምሮ ኦክሲጅን እንደምንተነፍስ ይታወቃል። አይደለም ከምንወለድበት ከተጸነስንበት ቀን ጀምሮ በእናታችን ማህፀን በነበርንበት ጊዜ ጨምሮ በእናታችን እርዳታ አማካይነት ኦክሲጅን እየተቀበልን ይኖር ነው። ልክ እንደተወለድን ደግሞ ኦክሲጅን በአፍንጫችን ማስገባት ጀመርን፣ መተንፈስ ጀመርን። እስከ ዛሬ ድረስ አላቆምንም። ማናችሁም እኔ እርግጠኛ ነኝ ሰሞኑ ያለ መተንፈስ እቅድ የላችሁ። እግዚአብሔር አምላክ የተመሰገነ ይሁን። አየር እየተበከለ ስለሆነ እኔ ሰሞኑ ካርቦን ዳይኦክሳይድ አላመነጭም የሚል እቅድ ያለው ሰው የለም። ብዙዎቻችሁ ግን የጸሎት እቅድ አላችሁ። የሚቀጥለው ዓመት፣ የሚቀጥለው ወር ማለት ነው። ሰይጣን ክርስቲያኖችን ከሚጫወትባቸው መንገድ አንዱ በቀጠሮ ማሰቃየት ነው። እግዚአብሔር ካለ መጪው ዓመት በጣም እጸልያለሁ እንላለን። እግዚአብሔር ካለ ክረምት በጣም እጸልያለሁ እንላለን። እግዚአብሔር ካለ ይችን ስራ ከእጄ ዞር ላድርግ እንጂ በቃ መጾም ነው መጸለይ ነው መጾም ነው መጸለይ ነው መጾም ነው መጸለይ ነው እያለን ያ ሲሄድ ሌላ ይመጣል፣ ያ ሲሄድ ሌላ ይመጣል፣ ያ ሲሄድ ሌላ ይመጣል፣ ሌላ ሲሄድ ሞት ይመጣል ማለት ነው። አንድ ቀን ማለቂያ ነው የሚሆነው ማለት ነው። ስለዚህ ጸሎትን ኦክሲጅንን ያለ ቀጠሮ እንደማንተነፍሰው ሁሉ ጸሎትን ያለ ቀጠሮ ሁል ጊዜ መጠቀም ማለት ሁል ጊዜ መጠቀም ማለት። ብዙዎቻችሁ እንደዚህ ትሉ ይሆናል። እኔ የምሰራበት መስሪያ ቤት ለጸሎት አይመችም፣ ብዙውን ጊዜ ከቦታ ወደ ቦታ እንቀሳቀሳለሁ ማለት ትችላላችሁ። ጸሎትን ማን ነው አንድ ቦታ በመንበርከክ ብቻ ነው ያለው? እኛ የእግዚአብሔር ቤተ መቅደስ ነን። እግዚአብሔር እዚህ ብቻ አይደለም ያለው። እግዚአብሔር በልባችን ነው ያለው። የሰራዊት አምላክ እግዚአብሔር እንደ ጣዖት እየመጣን እያገኘ ነው አንሄድም። ምክንያቱም እግዚአብሔር የአንድ ሰፈርና የቀበሌ አምላክ ሳይሆን በስፍራ ሁሉ የሚገኝ ኃያል አምላክ ነው። እግዚአብሔር ለምንድን ነው ያዕቆብ ከኤሳው ጋር ተጣልቶ ወደ አጎቱ ቤት እየሄደ ምድረ በዳ ላይ አግኝቶት ከሰማይ ወደ ምድር የሚደርስ መሰላል አሳይቶ ራሱ ጫፍ ላይ ተቀምጦ መላእክት ሲወጡና ሲወርዱ ምን አለው እግዚአብሔር? እኔ የአባትህ የአብርሃም አምላክ የይስሐቅ አምላክ ነኝ፣ እኔም ከአንተ ጋር ነኝ አለ። ያለ ያዕቆብ ትልቅ ትርጉም ይሰጠዋል። በዚያን ዘመን አንድ አምላክ የሚጠብቀው አካባቢውን ብቻ ነው፣ የቀበሌን ብቻ ነው የሚጠብቀው። ከሱ ቀበሌ ስትወጡ ያ የሌላ ቀበሌ አምላክ ያስፈልጋችኋል። እግዚአብሔር ግን እንደዚህ አለ፣ እኔ በአንድ ቦታ ብቻ ሳይሆን በስፍራ ሁሉ መገኘት የምችል ሁሉ ቦታ ያለው አምላክ ነኝ አለ። አሜን፣ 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 አሜን። ይሄ በጣም መሰረታዊ ነገር ነው። ስለዚህ የትም ቦታ ሆነን መጸለይ እንችላለን ማለት ነው። በእምነት የምንኖር ከሆነ ሁሌ እንጸልያለን። ሁሌ ከጸለይን ደግሞ እምነታችን ያድጋል ማለት ነው። ስለዚህ ጸሎትና እምነት እጅግ በጣም የተያያዘ ነገር ነው። ሁሌ በእምነት መኖር ይኖርብናል። በእምነት ስንኖር ሁሌ እንጸልያለን። ሁሌ ከጸለይን ደግሞ እምነታችን ያድጋል ማለት ነው። ግን ይሄ ክፍል ምን ማለት ነው? ሳታቋርጡ ጸልዩ ሲል ይህቺ ሴት አንድ ሐሳብ ይዛ ወደ ክፉ ዳኛ በመሄድ የኔን ጉዳይ አትፈርድም ወይ፣ አትፈርድም ወይ፣ አትፈርድም ወይ፣ አትፈርድም ወይ ብላ ደጋግማ በማጨናነቅ መጨረሻ ላይ አሰለቸችኝ ብሎ ፍርድ እንደሰጠ እናያለን። ይሄ ማለት እናንተም እንደዚህ ያድርጉ ማለት ነው። የዚህ ምሳሌ እውነተኛ ትርጉም ምንድን ነው? በጥንት ዘመን እንደዚህ አይነት ዳኞች በትናንሽ ከተሞች ውስጥ የሰላም አስከባሪ በመሆን የሚሾሙ ሲሆኑ፣ ክፉ ነገሩ ደግሞ ፍርድ ቤቱ ከቦታ ወደ ቦታ ይንቀሳቀሳል። አንድ ቦታ ላይ ቆሞ በዚህኛው ሳምንት እዚህ ከተማ ላይ ሆኖ ከፈረደ በሌላኛው ከተማ ደግሞ በሌላ ከተማ ነው የሚሆነው። ሴትዮዋ የከፈለችው ዋጋ ቀላል አይደለም። እዚህ ከተማ ላይ በመገኘት ጉዳዬን አትፈርድም ወይ ብላ ጮኻ አልሰማትም። ቀጣይ ቀን ፍርድ ለመውሰድ ሌላ ከተማ መሄድ ይኖርበታል። ቀጣይም ቀን ሌላ ከተማ። ወደ አምላካችን ወደ እግዚአብሔር ስንመጣ ግን እግዚአብሔር አምላክ ከስፍራ ወደ ስፍራ ተንቀሳቅሰን የምናገኘው ሳይሆን የትም ቦታ ሆኖ ሊሰማን የሚችል ኃያል አምላክ ነው። አሜን፣ አሜን፣ አሜን። እኔ መጽሐፍ ቅዱስ ውስጥ በጣም የሚገርመኝ ቃል አለ። ዮናስ የሚባል ሰው እግዚአብሔር ወደ ነነዌ ልኮት እነዚህ አረመኔ ሰዎች በፍጹም ምሕረት አይገባቸውም እስራኤላውያንን ያሰቃዩ አሦራውያን ብሎ ተርሴስ ወደሚሄድ መርከብ ተሳፍሮ መሄድ ጀመረ። በኋላ ባመፁ ምክንያት ባህር ላይ እንዲጣል ተደርጎ ባህር ላይ ሲጣልም አሳ ውጦት አሳ ሆድ ውስጥ ነው። አስቡት፣ መሬት ውስጥ ነው፣ ውሃ ውስጥ ነው፣ ከውሃም አልፎ አሳ ሆድ ውስጥ ነው። እዚያ ሆኖ ዮናስ እኔም በዓይኖቼ ወደ ቅዱሱ መቅደስ እመለከታለሁ ብሎ ሲጮህ የሰማይና የምድር ጌታ አሳን ይበቃዋል፣ በቃ ትፋ አለው ማለት ነው። ከመሬትም አልፎ ውሃ ውስጥ፣ ከውሃ ውስጥም አልፎ አሳ ሆድ ውስጥ የሚጸለየውን ጸሎት መስማት የሚችል ኃያል አምላክ አለን ማለት ነው። አንድ ጸሐፊ እንደዚህ ብሎ ጻፈ። በውኑ ዮናስን አሳ መዋጡ ዋጋ ያስከፈለው ኤልያስን ነው ወይስ የበለጠ አሳውን ነው አለ። እናም በመልሱ ከዮናስ በላይ አሳው ከፍተኛ ዋጋ የከፈለ ይመስለኛል አለ። 3 ቀንና 3 ሌሊት የማይፈጭ ምግብ በሆዱ ይዞ ስቃይ ሲያይ ነበር አለ ማለት ነው። እናንተ ምሳ የበላችሁ ሆዳችሁ ውስጥ ባይሰራ ምን ያህል ያማችኋል? ጌታ ሆይ ጣቴን ከትቼ ላውጣው ወይ ትላላችሁ። አሳው ጣቱንም ከቶ እንዳይወጣ ጣትም የለው፣ መሰቃየት ብቻ ነው ማለት ነው። እግዚአብሔር አምላካችን በዚያ ከባድ ሁኔታ ውስጥ ሆኖ የተጸለየውን ጸሎት በአስደናቂ ጆሮቹ ሰማ። ስሙ የተመሰገነ ይሁን ማለት ነው። ስለዚህ አንዳንድ ጊዜ እግዚአብሔር ቤታችን ስንጸልይ፣ ብቻችን ስንጸልይ፣ መንገድ ሆነን ስንጸልይ የትም ቦታ የሚሰማን ነውና እሱን ለማግኘት ጉዞ አያስፈልግም። ብንሄድም እንኳን አናገኝም። እርሱ እኛ ጋር ባይሆን። አንዳንድ ጊዜ እኛ እግዚአብሔር በደንብ እንዲሰማው ስለምንፈልግ ጸሎታችንን ከፍ እናደርጋለን እና ለምን ድምጻችሁን ከፍ አታደርጉም እንላለን። አንድ ጊዜ በአንድ ጉባኤ ውስጥ እጆቻችሁን አንሱና እግዚአብሔርን አመስግኑ ተባለ። ክብር ለጌታ ይሁን በሉ ተባለ አሉ። ሰባኪው በጣም ተበሳጨ ነው። ምን አይነት ምስጋና ነው ይሄ? ይሄ ለሰራዊት ጌታ ለእግዚአብሔር በሰማይ ለሚኖረው ቀርቶ ለእኔ ለራሴ በደንብ አልተሰማኝም አለ። በእውነት ብንጮህ እናሰማዋለን ማለት ነው። አናሰማው አይደለም። እኛ ሳይንቲስቶች እግዚአብሔርን አላገኙትም። የሶቪየት ህብረት የድሮ አንድ ሳይንቲስት መንኮራኩር ውስጥ ገብቼ ሰማይ ላይ ዞሬ አምላክን ፈልጌ አጣሁት። ከዋክብቶች ወዳሉበት ቦታ ብትሄዱትም እሱን ማግኘት አትችሉም። እሱ የሚገኘው እሱ ሲመጣ ብቻ ነው ማለት ነው። በመጽሐፍ ቅዱሳችንም ሰዎችን ፈልጎ ያገኘው እግዚአብሔር እንጂ ሰዎች እግዚአብሔርን ፈልጎ አላገኙትም። አዳም አዳም በኃጢአት በወደቀ ጊዜ እግዚአብሔር አዳም ሆይ ወዴት ነህ እያለ መጣ እንጂ አዳም እግዚአብሔር የት ነህ እያለ ፈልጎ አላገኘም። ስለዚህ እግዚአብሔር ወደኛ መጥቷል ማለት ነው። ስለዚህ በመጮህ አይደለም በመጸለይ ነው ዋናው ነገር ማለት ነው። ድምፃችንን ከፍ አድርገን ስንጸልይ ስለሚያረካኝ ነው ማለት ሌላ ነገር ነው፣ ግን ለማሰማት ብሎ መጮህ በፍጹም ተገቢ አይደለም ማለት ነው። መጽሐፍ ቅዱስ ምን ይላል? እግዚአብሔር ለእኔ ከእስትንፋሴ ይልቅ ቅርብ ነው ይላል መጽሐፍ ቅዱሳችን ማለት ነው። ስለዚህ እግዚአብሔር የት ነው ያለው? ከሰይጣንም ቅርብ ነው። እግዚአብሔር ከዓለምም ቅርብ ነው። ዓለም በዙሪያችን ናት፣ ሰይጣን በዙሪያችን ይዞራል። እግዚአብሔር ግን በልባችን ውስጥ ይኖራል ማለት ነው። አሜን አሜን አሜን። ስለዚህ ድምፃችንን ከፍ የምናደርገው ጌታ ለማሰማት አይደለም። ተመልከቱ፣ እኔ አንድ ሰው አጠገብ ላይ ቆሜ ድምፄን ከፍ አድርጌ ምን መሰለ እኔ አንተን የፈለግኩት ብዬ ብጮህ ወይ ሰውየው ጆሮ ያማል ወይ እኔ ጭንቅላቴ ያመኛል ማለት ነው። ከሁለቱ አንዱ ነው። ለምን እኔ አጠገብ ነው እሱ ለእኔ close ነው ማለት ነው። እግዚአብሔር የማወራውን ቀርቶ በልቤ ምን እንደማስብ ሊያውቀኝ ወደ እኔ አእምሮ ውስጥ ገብቷል ማለት ነው። አሜን አሜን አሜን። ስለዚህ በምንም ተአምር ላይሰማን አይችልም ማለት ነው። አያችሁ አይደል? ኢየሱስ ክርስቶስ ጋራ ፈሪሳዊ ስምዖን ተቀምጦ በእውነት ይህ ሰውዬ ነብይ ቢሆን ኖሮ ይቺ ሴት ማን እንደሆነ ባወቀ ነበር ብሎ በልቡ አስበ ይላል። በልቡ ያሰበውን ጌታ አውቆ ይላል መጽሐፍ ቅዱሳችን መልስ የሰጠው ማለት ነው። ስለዚህ ስለ ጸሎት ስናስብ እግዚአብሔርን ለማሰማትና ለመፈለግ ከቦታ ወደ ቦታ መንቀሳቀስ ሳይሆን እግዚአብሔር በልባችን የሚኖር በስፍራ ሁሉ የሚገኝ ኃያል አምላክ ነው። ስሙ ለዘላለም የተመሰገነ ይሁን። የዚች የሴትዮዋ ሐሳብ ታሪክ በተነጻጻሪ ዘይቤ የቀረበ ነው። በተነጻጻሪ ዘይቤ የቀረበ ነው። ማንንና ማንን ነው ያነጻጽረው? ክፉ ዳኛንና መልካሙን እግዚአብሔርን፣ መበለቲቱንና በክርስቶስ ኢየሱስ አምኖ የዳኑ ምዕመናንን በማነጻጸር ስለ ጸሎት ኢየሱስ ክርስቶስ የሚያስተምርበት በጣም አስደናቂ የሆነ ክፍል ተመልከቱ። የመጀመሪያው ሴትዮዋ ሴት በመሆኗ በፍርድ ቤት መቆም አትችልም። ሴት በመሆኗ ብቻ በፍርድ ቤት መቆም አትችልም። በዚህ ምክንያት ባሏ ወክሎ በፍርድ ቤት መቆም ይኖርበታል። ሴትዮዋ ግን መበለት ነች። መበለት ማለት ባል የሞተባት ሴት ማለት ነው። ስለዚህ ገንዘብ እንዳትሰጥ እንኳን ጠበቃ እንዳትቀጥር እንኳን ምስኪን ነች፣ አቅም የላትም። ምክንያቱም በጥንት ዘመን ለሴቶች በፍጹም ቦታ አይሰጣቸው። ኢየሱስ በምድር በሚያገለግልበት ጊዜ የግሪኮች ፍልስፍና ዓለምን የተቆጣጠረበት ነውና ሴትና ሚስት ከንብረት እንደ አንድ ነው የሚቆጠሩት ማለት ነው። ንብረታችሁን አስመዝግቡ ከተባለ ወንበሬን አንድ፣ ጠረጴዛዬን ሁለት፣ ባለቤቴን ሶስት ብሎ ዕቃ ውስጥ ነው የሚከቱት ማለት ነው። ምክንያቱም እንደ ሰው ሳይሆን እንደ ንብረት ነው የሚቆጠሩት ማለት ነው። ያ ብቻ አይደለም። ሴትን በአደባባይ አይደለም ፍርድ ቤት ቀርባ ሰላም ማለት በጣም ነውር ነው። ባልና ሚስት ሁለቱ መንገድ ላይ ከተገናኙ ባል ሚስቱን እንደማያውቃት ሰው ሌላ ቦታ እያየ ያልፋል እንጂ ከየት እየመጣሽ ነው ብሎ አይጠይቅም። ነውር ነው ከሴት ጋር በአደባባይ ማውራት ማለት ነው። ወንጌል መጥቶ ነው የጾታ እኩልነት ያመጣው፣ ዲሞክራሲ አይደለም፣ መንግስት አይደለም። ለመጀመሪያ ጊዜ የጾታ እኩልነትን ያወጀው ይህ ቅዱስ ቃል ነው ማለት ነው። ስሙ የተመሰገነ ይሁን። እንዴት ከተባለ መንፈስ ቅዱስ ራሱ ሲወርድ ሴቶችንና ወንዶችን አልለየም። ኢየሱስ ክርስቶስ ከዋና ደጋፊ አገልጋዮቹ መካከል ሴቶች ነበሩት ማለት ነው። ነቢይ አድርጎ በመጽሐፍ ቅዱስ ውስጥ የሾመ መጽሐፍ ቅዱስ ነው። ምክንያቱም አይደለም በአዲስ ኪዳን በብሉይ ኪዳን እንኳን ነቢይ ሄልዳና የምትባል ሴት ነበረች ማለት ነው። ስለዚህ ይህቺ ሴት መበለት በመሆኗ ምንም መቆም አትችልም። ወደ እኛ ስንመጣ እኛ በመጀመሪያ ደረጃ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች እንግዲህ ልጅ ማለት ምን አይነት እንደሆነ ይገባል። ልጅ ከአባቱ ያላነሰ መብት ያለው ይመስላል ልጅ። ምክንያቱም በፍጹም ነፃነት እቤት ውስጥ መንቀሳቀስ ይችላል። ልጅ አባቱን ሲያይ አይደነግጥም፣ ምክንያቱም ልጅ ነው። ልጅ አባቱ ክፉ ያስብብኛል ብሎ አያስብ፣ ምክንያቱም ልጅ ነው። መጽሐፍ ቅዱስ እኛን የእግዚአብሔር ባሪያዎች ሳይሆን ያለን የእግዚአብሔር ልጆች ነው ያለን ማለት ነው። ኧረ ስሙ የተመሰገነ ይሁን። ኧረ አሜን አሜን።
የሚገርም ነው የልጅ መብት። ሁላችሁም ልጅ ያላችሁ ይህንን ታውቃላችሁ። እንዴ የእኛ ቤት ነዋ ይላሉ። ይሄ ልክ አይደለማ ይላሉ። በፍጹም ነፃነት ይንቀሳቀሳል። የቤታቸውን በር ሲከፍቱ እንኳን እየተሳቀቁ አይደሉም። ሙሉ ባለስልጣን ሆኖ ነው የሚንቀሳቀሱት ማለት ነው። እናንተ እዚህ በኩል የደረደራችሁትን ወንበር ሊያዞሩት ይችላሉ፣ በጣም ቁጡ ካልሆናችሁ በቀር ማለት ነው። ልጅ። ስለዚህ ይህችን ሴት መበለት ይላል፣ እኛንስ የእግዚአብሔር ልጆች ነው የሚለው መጽሐፍ ቅዱሳችን ማለት ነው። ዕብራውያን ምዕራፍ 4 ከቁጥር 16 ላይ እንግዲህ ምሕረትን እንድንቀበልና እርዳታ በሚያስፈልገን ጊዜ ጸጋ እንድናገኝ ጸጋ ወደሚገኝበት ወደ እግዚአብሔር ዙፋን ያለ አንዳች ፍርሃት እንቅረብ ይላል። ይሄ ያለ አንዳች ፍርሃት የሚለውን የእንግሊዝኛው version boldly ይላል። ጎላ ብላችሁ ቅረቡ ይላል። ጎላ ብላችሁ ቅረቡ። ወደ እግዚአብሔር ስትቀርቡ ዓይናችሁን ሸፍናችሁ የተንቀጠቀጣችሁ የተሽለከለካችሁ ሳይሆን ደረታችሁን እያሳያችሁ ጎላ ብላችሁ ለጥያቄ ዙፋኑ ጋር ነው። ለምን? እናንተ ዙፋኑ ላይ ለተቀመጠው ልጅ ናችሁ። አሜን፣ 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 አሜን። እውነተኛ ልጆቻችሁ እውነትም በአባት ፍቅር ያሳደጋችኋቸው ልጆች እስክሪብቶ፣ ደብተርና ብስኩት መጠየቅ ከመፈለጋቸው በፊት ጸጉራቸውን እንደዚህ እያደረጉ እና ከተቀመጣችሁበት በበር ቀዳዳ ስር ቆመው በመፍራት አይጠይቋችሁ። በመፍራት አይጠይቋችሁ። እውነተኛ አባት ከሆናችሁ ይሄ ነገር አልቋል በቃ ስለዚህ ትሰጣላችሁ ማለት ነው። ለምን? በአባታችሁና በእናንተ መካከል ያለው ግንኙነት የአባትና የልጅ ነው ማለት ነው። ስለዚህ በመፍራት በመንቀጥቀጥ በማልቀስ ወደፊት እቀርባለሁ የሚል principle ሳይሆን እኛ የምንከተለው ጎላ ብለን ወደ ዙፋኑ ፊት እንቀርባለን። አሜን አሜን። ሐሙስ ሐሙስ የዕብራውያንን መልእክት ስንማር ይህንን ክፍል በደንብ አንስተን ነበር። በዚሁ አጋጣሚ ሐሙስ ሐሙስ ቀን ቤታችሁ ሩቅ ሳይሆን ቅርብ ሆኖ ስራ ሳይከለክላችሁ አውቃችሁ ስንፍና ተዋግቷችሁ ቤት የቀራችሁ ጌታ ምሕረት ያርግላችሁ። ሌሎቻችሁ ጸጋውን ያብዛላችሁ። መቼስ ሁለቱን ያርግ ለይቶ ማለት ነው፣ ምሕረትና ጸጋ ማለት ነው። መጽሐፍ ቅዱስ በጣም መሰረታዊ ነገር ይናገራል ማለት ነው። ስለዚህ ወደ እግዚአብሔር ፊት በፍጹም ሳንፈራ ወደፊት መቅረብ እንችላለን። ለምን? ኢየሱስ ክርስቶስ በቀራንዮ መስቀል ላይ በተሰቀለ ጊዜ ተፈጸመ ስል ከሆኑ አስደናቂ ነገሮች አንዱ የቤተ መቅደስ መጋረጃ ነው የተቀደደው። ከምን ፊት ነው የተቀደደው ከተባለ ከዙፋኑ ፊት ነው የተቀደደው። የእግዚአብሔር የዙፋኑ ተምሳሌት በቅዱስ ተቅዱሳን ያለው ታቦት ነበር ማለት ነው። ኢየሱስ ተፈጸመ ሲል ያ መቀደዱ ምን ማለት ነው? ሁላችሁም ያለ አንዳች ፍርሃት ዙፋኑ ፊት ቆማችሁ ጉዳያችሁን መጠየቅ ትችላላችሁ። እኔ ምን አድርጌያለሁ? ጨርሻለሁ ማለት ነው። ስለዚህ የእግዚአብሔር ልጆች በንጽጽር ስናይ ለሴትየዋ አንድም ወዳጅ በፍርድ ቤት ውስጥ አልነበራትም። አንድም ወዳጅ። እሷ ከውጪ ስትጮህ ወይ የዚችን ሴት ጉዳይ ያለ አንድም ሰው የለም። እሷ ሕጋዊ ባልሆነ መንገድ እየሄደች የፍርዱን ሁኔታ በአግባቡ እንዳይሆን መበጥበጥ ብቻ ነው። ዳኛው የቤት ተቀምጦ በዙፋኑ ላይ ተቀምጦ ሲፈርድ እሷ ውጪ ላይ ቆማ ውስጥ መግባት ስለማትችል ከባለጋራዬ ጋር ያለውን ፍረድልኝ፣ ፍረድልኝ፣ ፍረድልኝ ሁሌ ትጮኻለች። ሌላ ስራ የላት። እንደዚያ ስትጮህ እንኳን አንድም የራራላት ነገር የለም። እስቲ ወደ እኛ እንምጣ። እኛ የእግዚአብሔር ልጆች ሆነን ጎላ ብለን ያለ ፍርሃት ዙፋኑ ፊት ስንቀርብ ተጨማሪ ጠበቃ ኢየሱስ ቆሞ ይጠብቀናል። ኧረ አሜን አሜን አሜን። መጽሐፍ ቅዱስ ምን ይላል? ዕብራውያን ምዕራፍ 4 ላይ ከቁጥር 14 ላይ ኢየሱስ ክርስቶስ አማላጅ ሆኖ እንዳለን ይነግረናል ማለት ነው። እንግዲህ ሰማያትን ዘልቆ ወደ ላይ ወደ ሰማይ የወጣ ታላቅ የካህናት አለቃ ስላለን እምነታችንን አጥብቀን እንያዝ። የካህናት አለቃም የእግዚአብሔር ልጅ ኢየሱስ ነው። ስለዚህ ወደ እግዚአብሔር ፊት ስንቀርብ እንኳን ንግግር አበላሽሁን ብለን አንጨነቅም። ምክንያቱም እሱ አስተካክሎ ሊያቀርብልን አማላጅ ሆኖ ቆሞልናል።
አንድ ወንድም አንድ ጊዜ በጻፈው መጽሐፍ ላይ እንደዚህ አለ። ውጭ ሀገር ለመሄድ ከፈለክ